በደቡብ ምዕራብ ኢትዮጵያ ሕዝቦች ብሔራዊ ክልላዊ መንግስት የሸካ ዞን አያሌ ኢንቨስተሮችን በቡና፣ ሻይና ቅመማ ቅመም መስክ እንዳሰማራ መረጃዎች ያመላክታሉ። የዓለም ቅርስ ሆኖ በዩኔስኮ የተመዘገበው የሸካ ጥብቅ ደንን መሰረት ያደረገው የአየር ጸባይ ደግሞ ለአልሚ ባለሀብቶች ምቹ ሁኔታን ፈጥሯል። በቅርቡ በሀገር አቀፍ ደረጃ በተካሄደው የቡና ኤግዚቢሽንና እውቅና መድረክ ላይ ተገኝተው መልእክት ያስተላለፉት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ቡና የሀገር ኢኮኖሚ ዋልታ የመሆኑን ያህል አርሶ አደሮችና በመስኩ የተሰማሩ አልሚዎችና ላኪዎች በጥራትና ብዛት እንዲሁም የጋራ ተጠቃሚነት ላይ ትኩረት እንዲያደርጉ ጥሪ ማስተላለፋቸው ይታወሳል።
ቡና የኢኮኖሚያችን ዋልታ እየተባለ መኖሩ ይታወቃል። የኢኮኖሚያችን ዋልታም ነው። ነገር ግን ከቡና ልናገኝ የሚገባውን ጥቅም ከአርሶ አደር ጀምሮ በሀገር ደረጃ በበቂ ስናገኝ እንዳልነበር ይታወቃል። የ Green Legacy Initiative ሲጀመር አንዱ የትኩረት መስክ ቡና ነበር። ሌላው ሻይ ነው፣ ሌላው ሩዝ ነው፣ ሌላው ስንዴ ነው። የቡናን ብቻ ስንወስድ የዛሬ 5 ዓመት ገደማ ኢትዮጵያ 500,000 ቶን አይሞላም የዛሬ 5 ዓመት የምናመርተው ቡና። ዛሬ ከ Green Legacy እንቅስቃሴ በኋላ 1 ሚሊዮን ቶን ማድረስ ችላለን።
በቡና ልማት ይሁን በተዛማጅ የልማት መስክ የተሰማሩ ባለሀብቶችና ባለድርሻ አካላት የአርሶ አደሩ ኑሮና የዕለት ተዕለት እንቅስቃሴዎችን ከማሻሻል አንጻር የድርሻቸውን እንዲወጡም ጥሪ ማስተላለፋቸው እንዲ
እንደ ሀገር ከፍተኛ ገንዘብ አግኝተናል። ከነበረው የተሻለ ኤክስፖርት አድርገናል። Exporter ኦችም የተሻለ ገንዘብ አግኝታችኋል። ያ ገንዘብ ግን አርሶ አደር ጋር መድረስ አለበት። አርሶ አደሩ ተጠቃሚ የማይሆን ከሆነ ያገኘነው እድገት የምናስቀጥለው አይሆንም። የሚታይ የሚጠፋ ነው የሚሆነው። Consciously ምርምር መደገፍ፣ consciously የተሻለ አስተራረስ ስርዓትን መፍጠር፣ አርሶ አደሮች ደግሞ እንዲጠቀሙ ማድረግ ያስፈልጋል። ቡና የሚሸጥ አርሶ አደር ከጓሮ እንሰት ካለ፣ ከጓሮ ሽንኩርት ቃሪያ ካለ፣ ከጓሮ ዶሮ ካለ፣ ሁለት ሶስት የሚታለቡ ላሞች ካሉ ሀብታም ነው።
በቡና ልማት መስክ ከተሰማሩ አልሚዎች መካከል ጣቢያችን ያነጋገራቸው የቡናን ደረጃና ጥራት እንዲሁም ምርታማነት ከማሳደግ አንጻር እየሰራን ያለነው ስራ በሀገር ኢኮኖሚ ላይ እሴት ጨምሯል ብሏል። አቶ እንጉዳይ ሼቱ የሞብላኮ ትሬዲንግ ኬውኬሚና ቡናና ቅመማ ቅመም አምራቾች ማህበር ስራ አስኪያጅ።
ዘንድሮ ላይ እኛ እያዘጋጀን ያለነው honey process የሚባለውን ነው። ቡና ከማሳ እንደመጣ plot ተደርጎ ወደ ገንዳ ወደ ማጠቢያ ማሽን ይሄዳል። ከዛ ታጥቦ ቀጥታ ሳይታጠብ ከነሊጋጉ የሚደርቀው በቀይ ማለት ነው። ማራማ የሚባለው color ኡን ሲታይ እዚህ ጋር በቀይ የሚያሳየው የታጠበ ቡና ሆኖ ወደ ቀይ የሚያደላው ማለት ነው። እሱም አለ። ሌላም አይነት process ኦች white አለ፣ black honey አለ፣ honey አለ፣ white process፣ እንደዚህ አይነት process ኦች አሉ። ይህን የምናዘጋጀው ለዘንድሮ ግን እያዘጋጀን ያለ ነው normal sun dry እና honey coffee ብቻ ነው። እኛ ያው አገሪቱ GDP ላይ ያለን እንትኑ ምንድነው? አጠቃላይ የምንልከውን ቡና እኛ ምንም አይነት ነገር ከዛ የምናስገባው ያለው ዶላር ብቻ ነው እየገባ ያለው። ያ ማለት ለሀገሪቱ ከባድ እንትን ያለው ማለት ነው። እንደ ሌሎቹ የሆነ እቃ ቡና ወጥተን ሌላ እቃ የምናስገባበት ሳይሆን ሙሉውን ዶላር የምናስገባበት ሁኔታ ነው ያለው። ከዛም ነው ብዙ ዶላር በማስገባት፣ ብዙ ቡና ኤክስፖርት በማድረግ፣ ቡናውን በጥራት ኤክስፖርት በማድረግ ሴት exporter በመሆን ተሸላሚ የምንሆነው ማለት ነው። እንደዛም ሆኖ ከዚች ከትንሽ መሬት እስከ 250 ኪሎ ግራም red cherry ቀይ ቡና እስከ 250 ሺህ ኪሎ ግራም እየሰበሰብን እንገኛለን። እስካሁን ከ2011 ጀምሮ የምናመርታቸውን ቡናዎች ሙሉ በሙሉ በደረጃ 1 export market ላይ ብቻ ነው እየሸጥን ያለ ነው።
በምናለማበት አካባቢ ለሚገኙ አርሶ አደሮችና ወጣቶች ከምናሳየው የቴክኖሎጂ ሽግግር ጎን ለጎን መንገድ በመገንባት፣ ትምህርት ቤት በማሰራትና ተማሪዎችን በመደገፍ ረገድ የድርሻችንን እየተወጣንም እንገኛለን ብለዋል።
እኛ ፕሮጀክት በብዙ ነገር እስካሁን ከገባበት 2011 ነው ያልኩ፣ 2011 ጀምሮ ብዙ ነገሮችን አበርክቷል። አንደኛ ከገባንበት ቀን ጀምሮ 5 ኪሎ ሜትር መንገድ በጠጠር በፒስታ 1 ሚሊዮን ከዚህ አጎራባች ያለው ከእርሻ ባለሀብቱ ጋር በመሆን በ2 ሚሊዮን ብር ነው መንገዱን ያሰራ ነው። ይሄን መንገድ አሁን የመጣችሁበትን መንገድ። ሌላው ደግሞ ትምህርት ቤቶችን በ380 almost ወደ 400 ሺህ በማውጣት community ያሳተፈ ትምህርት ቤቱ ሲሰራ ያው ባለሀብቱ ብቻ መስራት አቅቶ ሳይሆን community ም አብሮ የተሳተፈበት እንጨትና ሌላ ነገር ሰጥቶ እኛ ቆርቆሮ፣ ሚስማር ወደ 387 ሺህ ብር በማውጣት ለኬው ትምህርት ቤት ሰርተናል። ሌላ ደግሞ አሁንም ለትምህርት ቤት አጠቃላይ ተማሪዎች ትምህርታቸውን ለምንድን ነው የሚያቋርጡት፣ የተማሪ ቁጥር ለምንድን ነው ያነሰው ተብሎ በተጠየቀው የተማሪ ቁጥር ደብተር፣ እስክሪብቶ መግዛት ስላቃተው ነው፣ ዩኒፎርም ስለሌላቸው ነው በሚል ለአጠቃላይ ተማሪ ዩኒፎርም ጨርቅ ገዝተን የሰጠንበት፣ ደብተርና እስክሪብቶ የሰጠንበት ሁኔታ ነው ያለው። ማንኛውም በአካባቢያችን ለሚደረጉት ስራዎች ላይ፣ ሁሉም ስራዎች ላይ በአቅማችን በያዝነው ሄክታር መሰረት በአቅማችን እየተሳተፍን እንገኛለን።
በሸካ ዞን ማሻ ወረዳ ኬዮ ቀበሌ ነዋሪዎችና የድርጅቱ ሰራተኞች አልሚ ባለሀብት በቀያቸው በመሰማራቱ በተዘዋዋሪ ተጠቃሚ መሆናቸውን ይናገራሉ።
መንገድንም አሰርተዋለሁ በጋራ ሌውል ቀለም ጋር ደግሞ በትምህርት ቤቱንም አሰርተዋለሁ። ሁለተኛ ዩኒፎርም ሰጥተዋለሁ። ለተማሪዎች ሲሰጡም አይቻለሁ። እንዱ ልጄም ወስዷል።
ከቡና ልማት ጎን ለጎን በአካባቢ ጥበቃና የጋራ ተጠቃሚነት ላይ ባለድርሻ አካላት ትኩረት ሰጥተው እንዲሰሩ ጥሪ ተላልፏል።